ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። መኖሪያ ቤታቸው ተነጥቆ ለሌላ ሰው የተሰጠባቸው ግለሰቦች ቅሬታ አቀረቡ። ምክር ቤት ያልተገኙት የኢሚግሬሽን ኃላፊ ትችት ቀረበባቸው። የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለም። የመንግስት ሀሳብ የንግድ ዘርፉን በይበልጥ አለመረጋጋት ውስጥ ሊከተው እንደሚችል ተነገረ። በመከላከያ ሚኒስተሩ ላይ የሙስና ምርመራ ተጀመረ። እንዲሁም በሊባኖስ የተደረሰውን የተኩስ አቁም ስምምነት 80% የኔታንያሁ ደጋፊዎች ስለመቃወማቸው የምንላቸው አለ። አብራችሁን ቆዩም። መኖሪያ ቤታቸው ተነጥቆ ለሌላ ሰው የተሰጠባቸው ግለሰቦች ቅሬታ አቀረቡ። በየካ ክፍለ ከተማ ወረዳ 6 አካባቢ ነዋሪዎች ቦታው ህገወጥ ነው በሚል ከቤት ካስወጡም በኋላ ሌላ ሰው እንዲገባ እየተደረገ ነው ሲሉ ቅሬታ አቅርበዋል። በአዲስ አበባ የካ ክፍለ ከተማ ወረዳ 6 አካባቢ ከ15 እስከ 40 ዓመት የኖሩበትን ቤት ህገወጥ ነው በሚል ከቤት እንዲወጡ ከተደረገ በኋላ ሌላ ሰው ገብቶበታል ሲሉ ቅሬታ አቅራቢዎች ተናግረዋል። በቀድሞ ስሙ ቀበሌ 19 በአሁኑ ወረዳ 6 አካባቢ የሚገኙት ነዋሪዎቹ በአንድ ቦታ ውስጥ 13 አባወራዎች የሚኖሩ ሲሆን አጠቃላይ ብዛታቸው 40 እንደሚሆኑ አንስተዋል። እንዲኖሩ የፈቀደላቸው ግለሰብ ከዚህ ዓለም በሞት ሲለዩ የሰራችሁት ቤት ህገወጥ ነው ትወጣላችሁ በሚል በ2 ቀን ማስጠንቀቂያ ከቤት እንዲወጡ መደረጋቸውን ተናግረዋል። አክለውም የተሰራው ቤት ህገወጥ ከሆነ ለምን አይፈርስም? ለምን ለሌላ ነዋሪ አሳልፋችሁ ሰጣችሁ? በማለት በተደጋጋሚ ወረዳና ክፍለ ከተማ በአካል ቅሬታቸውን ቢያቀርቡም ምላሽ እንዳላገኙ ተገልጿል። በአሁኑ ሰዓት ሸራ ወጥረው በረንዳ ላይ እንደሚገኙና ከወጡ ከ16 ቀን በላይ እንደሆናቸው የገለጹት ቅሬታ አቅራቢዎቹ ልጆቻቸው ትምህርት ለመማር እንደተቸገሩና ተጽዕኖ እንደደረሰባቸው ይናገራሉ። ይህንን ችግር በተመለከተ የየካ ክፍለ ከተማ ወረዳ 06 አስተዳደር ጽሕፈት ቤት ኃላፊ አቶ ምስጋናው ሂጅሉ ቦታው የቀበሌ ቤት መሆኑን አንስተው ሰዎቹ ሁሉም ተከራይ ናቸው ሲሉ ተናግረዋል። አክለውም በሕጉ መሰረት የቀበሌ ቤትን መከራየት አይቻልም፣ ይሁን እንጂ ባለቤት የነበሩት ሲያርፉ የተከራዩትን እንዲወጡ ተደርጓል ያሉ ሲሆን በመመሪያው መሰረት ቤቶች አስተዳደር ቤቱን ለሌላ ሰው አሳልፎ መስጠቱን ተናግረዋል። ማንኛውም ሰው ከመመሪያውና ከሕጉ ውጭ የሚሰራ እንደሌለ አንስተው የቤቶች አስተዳደር ባወጣው መመሪያ መሰረት እየተሰራ መሆኑንም ተናግረዋል። ምክር ቤት ያልተገኙት የኢሚግሬሽን ኃላፊ ትችት ቀረበባቸው። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ የ2015/16 በጀት ዓመት የኢሚግሬሽን ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነትን የክዋኔ ኦዲት እና የ2015 በጀት ዓመት የፋይናንስ ሕጋዊነት ኦዲት ሪፖርት መነሻ በማድረግ ይፋዊ የውይይት መድረክ ተዘጋጅቷል። የኢሚግሬሽን ዜግነት አገልግሎት ላይ የቀረበውን ሪፖርት ተከትሎም የቋሚ ኮሚቴው ዋና ሰብሳቢ የሽመቤት ደምሴ በመድረኩ ላይ የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት መገኘት እንደነበረባቸው ተገልጿል። በውይይት መድረኩ ላይ የተገኙ የተለያዩ ባለድርሻ አካላት የሚያነሱት ሀሳብና ጥያቄ ላይ ዋና ዳይሬክተሯ ተገኝተው ምላሽ መስጠት ግዴታ መሆኑ ተነስቷል። ሆኖም ግን ዋና ዳይሬክተሯ መድረኩ መዘጋጀቱ ከ10 ቀናት በፊት ደብዳቤ ከደረሳቸው በኋላ ከሀገር መውጣታቸው ተገቢ አይደለም ሲሉም የቋሚ ኮሚቴ ዋና ሰብሳቢ ተናግረዋል። አክለውም ምክር ቤቱ በቦታው ላይ ሲያስቀምጣቸው የፌዴራል ዋና ኦዲተር ሪፖርትና ሌሎች ሪፖርቶች ላይ የሚቀርቡ ጥያቄዎችን በቦታው ተገኝተው የመመለስ ኃላፊነት እንዳለባቸው ጠቁመዋል። አገልግሎቱ ለፌዴራል ኦዲት ሪፖርት ያለውን ምልከታ ማሳያ ነው በማለት እንዳይደገም ሲሉም አሳስበዋል። በውይይት መድረኩ ላይ የተገኙት የኢሚግሬሽን ዜግነት አገልግሎት ምክትል ዋና ዳይሬክተር ቢቂላ መዝገቡ ዋና ሰብሳቢዋ ላነሱት ሀሳብ ይቅርታ ሲሉ ምላሽ ሰጥተዋል። የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለም። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያውኩ ነገሮች በሕግ ያስቀጣሉ ተብሏል። ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ በደንና ቁጥቋጦዎች የተሞሉ እንደመሆናቸው እነዚህ ስፍራዎች ከነበራቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር እየተሰራ መሆኑ ተዘግቧል።
የቀጨኔ የቀብር ስፍራ ኃላፊ እውነት ነው፣ የቀብር ስፍራዎቹ ለወንጀል ድርጊት የተመቹ ነበሩ። አሁን ግን ቦታውን ወደ መናፈሻነት ቀይረነዋል። ባሉን 17 የሚደርሱ የጥበቃ ባለሙያዎች ጥብቅ ቁጥጥር እያደረግን ነው ብለዋል። ምንም አይነት ሙታንን የሚረብሹ ተግባራት በሕግ የሚያስጠይቁ መሆኑን በቅርቡ በመቃብር ስፍራው ሲጨፍሩ በመቅረጽ በማህበራዊ ሚዲያ ያጋሩ ሰዎችን ጉዳይ በማንሳት አስረድተዋል። በቅርቡ አንዳንድ ወጣቶች በማህበራዊ ሚዲያ መቃብር ስፍራ ላይ በመሄድ ጭፈራ ሲያደርጉበት ነበር የተባለው የቀጨኔ መቃብር ስፍራን ጨምሮ በአሁኑ ወቅት በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ስር የሚተዳደሩ 15 ያህል ዘላቂ ማረፊያዎች አሉ። በዘላቂ ማረፊያዎቹ መደበኛ የቀብር አገልግሎት፣ የባይተዋር ቀባሪ የሌላቸው በህመምም ሆነ በድንገተኛ አደጋ ሕይወታቸው አልፎ ቤተሰቦቻቸው ያልተገኙ የጎዳና ተዳዳሪዎች ቀብር ማስፈጸም፣ የግብዓተ መሬት ማስረጃ መስጠት፣ የሙታን መረጃ መስጠት፣ 7 ዓመት ሞልቷቸው የሚነሱ አጽሞችን ወደ ዴፖ የማዛወር ስራን በዋነኝነት የሚሰራ ነው ተብሏል። ዘላቂ ማረፊያዎችንም በዘመናዊ መልክ በመስራት ቀብር ለመፈጸም ለሚመጡ ሰዎች ማረፊያ የሚሆኑ ቦታዎችን በማዘጋጀት በአጠቃላይ ደረጃቸውን የጠበቁ የዘላቂ ማረፊያ ስፍራዎችን አስገንብቶ አገልግሎት መስጠት እንዲችሉ ማድረጉን ከቢሮ ያገኘነው መረጃ ያሳያል። የመንግስት ሀሳብ የንግድ ዘርፉን በይበልጥ አለመረጋጋት ውስጥ ሊከተው እንደሚችል ተነገረም። የሕዝብ ተወካዮች ምክር ቤት ሲጠበቅ የነበረውን የ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት አጽድቋል። ከዚህ በጀት ውስጥ 282 ቢሊዮን ያህሉ ከግብር እንደሚሰበሰብ የገለጸ ሲሆን፣ ይህም የንግድ ዘርፉን በይበልጥ አለመረጋጋት ውስጥ እንደሚከተውና የኑሮ ውድነቱን ሊያባብሰው እንደሚችል ከምክር ቤት አባላት ጥያቄ ተነስቷል። የሕዝብ ተወካዮች ምክር ቤት አባላት እንደተናገሩት ይህ ከፍተኛ ታክስ በነጋዴው ላይ ጫና እየፈጠረ ከመሆኑ በላይ የንግዱ ማህበረሰብን መደናገር ውስጥ በይበልጥ እየከተተው መሆኑን አስረድተዋል። ገቢን ለመጨመር በሚል የታክስ ጫናውን ከልክ በላይ መለጠጥ በንግድ እንቅስቃሴ ላይ ችግር ሊያመጣ እንደሚችል እዚሁ የምክር ቤት አባላት ተናግረዋል። የገንዘብ ሚኒስትር አህመድ ሺዴም በበኩላቸው በሰጡት ምላሽ የተደረገው ከማሻሻያው በፊት ባለው መቀጠል የሀገርን ኢኮኖሚ እያደሙ መቀጠልና ወደ ለየለት የኢኮኖሚ ውድቀት የሚያመራ በመሆኑ የማክሮ ኢኮኖሚ ማሻሻያም ጊዜውን የጠበቀ መሆኑን አስረድተዋል ሲል ካፒታል ዘግቧል። በመከላከያ ሚኒስተሩ ላይ የሙስና ምርመራ ተጀመረ። ቻይና በሙስና ጠርጥሬያቸዋለሁ ባለቻቸው በመከላከያ ሚኒስትሩ ዶንግ ጁን ላይ ምርመራ መጀመሯን ዘገባዎች አመልክተዋል። የብሪታንያ ጋዜጣ የሆነው ዘ ፋይናንሻል ታይምስ እንደዘገበው የወቅቱንና የቀድሞ የአሜሪካ ባለስልጣናትን ሁኔታውን የሚያውቁትን ምንጮች በመጥቀስ ዶንግ በሀገሪቱ ጦር ሰራዊት ውስጥ በሙስና ላይ በከፈተው ሰፊ ዘመቻ የተያዙ ባለስልጣን ናቸው ብለዋል። የቻይና ባለስልጣናት ከዜና ኤጀንሲዎች አስተያየት ወይም ማረጋገጫ እንዲሰጡ ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። የቻይና ወታደራዊ ኃይል ካለፈው ዓመት ጀምሮ የጸረ ሙስና እርምጃ ጀምሯል። በዚህም ቢያንስ 9 የህዝብ ነፃ አውጪ ጦር ጀነራሎችና በርካታ የመከላከያ ኢንዱስትሪ ኃላፊዎች ከብሔራዊ የህግ አውጪ አካል እስከ ዛሬ ድረስ ባለው ቀን ተወግደዋል። ዶንግ በሙስና ወንጀል ምርመራ የተያዙ ሶስተኛው የቻይና የመከላከያ ሚኒስትር እንደሚሆኑ ስማቸው ያልተጠቀሱ የአሜሪካ ባለስልጣናት ለፋይናንሻል ታይምስ ተናግረዋል። ዶንግ የቀድሞው የቻይና የባህር ኃይል አዛዥ ሲሆኑ በታህሳስ 2023 የመከላከያ ሚኒስትር ሆነው ተሹመዋል። ከሌሎች ሀገራት ጋር ባለው የቻይና ወታደራዊ ዲፕሎማሲ ትልቅ ስፍራ የሚሰጣቸውም ሰው ናቸው። ከዶንግ በፊት የቀድሞ የቻይና የመከላከያ ሚኒስትር የነበሩት ሊሻንግፉ ስልጣን ላይ በወጡ ከ7 ወራት በኋላ የተወገዱ ሲሆን ከኮሚኒስት ፓርቲ አባልነት መባረራቸው ይታወሳል። በመንግስት ሚዲያ በወጣው ዘገባ መሰረት ጉቦ መቀበላቸው ከስልጣን ለመነሳታቸው ምክንያት ሆኗል። ከዚያን ጊዜ ጀምሮ በህዝባዊ ስፍራ አልታዩም። ከሊ በፊት የነበሩት የቻይና መከላከያ ሚኒስትር ዌይ ፌንጌም ከፓርቲው ተባረው በሙስና ወንጀል መከሰሳቸው ይታወሳል። በሊባኖስ የተደረሰው የተኩስ አቁም ስምምነት 80% የኔታንያሁ ደጋፊዎች ተቃወሙት። ከህዝብ በተሰበሰበ አስተያየት መሰረት ከ80% በላይ የሚሆነው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደጋፊዎች የተኩስ አቁም ስምምነትን የተቃወሙ ሲሆን፣ በእስራኤል ሰሜናዊ ክፍል የሚኖሩት በርካታ ቁጥር ያላቸው ከቤታቸው የተፈናቀሉ እስራኤላውያን በውሳኔው ተቆጥተዋል። በአገር አቀፍ ደረጃ ግን በተኩስ አቁም ስምምነቱ ላይ መከፋፈል ታይቶበታል። በዚህም መሰረት የህዝብ አስተያየት እንደሚጠቁመው 37% ያህሉ እስራኤላውያን የተኩስ አቁሙን ሲደግፉ፣ 32% ተቃውሞ አሰምተዋል። 31% ያህሉ ደግሞ የተኩስ አቁም ስምምነቱ መደረሱን አልደገፉም፣ በተመሳሳይም አልተቃወሙም። በሰሜናዊ እስራኤል በሸሎሚ አካባቢ የእንግሊዝኛ መምህር የሆኑት ሼሊ የተኩስ አቁም ስምምነቱ ኃላፊነት የጎደለውና የችኮላ የፖለቲካ ውሳኔ ነው ብለውታል። ባለፈው ዓመት October 8 ከኪቡስ ክፋር ጊላዲ ከሚገኘው መኖሪያ ቤቷ የተፈናቀለችው ሮና ቫላንሲ ወደ ቤቷ መመለስ እንደምትፈልግ ትናገራለች። ለዚህም የተኩስ ማቆም ስምምነት እንደሚያስፈልግ ታምናለች። ነገር ግን የሊባኖስ ነዋሪዎች ወደ እስራኤል ድንበራማ መንደሮች የመመላለሳቸው ሀሳብ እውነተኛ የመረበሽና የመረጋጋት ስሜት እንደፈጠረባት ታነሳለች። እኔ ተስፋ የማደርገው ብቸኛው ነገር ሄዝቦላ ወደዚህ መንደሮች ሰርጎ ገብቶ አዲስ ኔትወርክ እንደማይገነባ ብቻ ነው ስትል አክላለች። እነዚህን የደቡባዊ ሊባኖስ መንደሮች ሙሉ በሙሉ ከተደመሰሱና ነዋሪዎች የማይኖሩበት ከሆኑ ብቻ ደህንነት እንዲሰማኝ ያደርጋል፣ ካልሆነ ምንም አይነት ተስፋ የለም ብላለች። ባለቤቷ ኦን በበኩሉ የጸጥታው ቁልፉ የተኩስ አቁም ስምምነቱ ላይ ሳይሆን በድጋሚ የምንኖርበትን ቦታ አስተማማኝ ማድረጉ ላይ ነው ይላል። የሊባኖስ ጦርም ሆነ አሜሪካውያንን በድንበሩ ላይ ያለውን ደህንነት ወደ ነበረበት ለመመለስ እንደማያምናቸው ተናግሯል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።